ውድ ተመልካቾቻችን፣ ከዚህ በመቀጠል እንግዲህ ይሄ ነው የገባኝ የተሰኘውን ፕሮግራማችንን ወደ እናንተ የምናቀርብበት ጊዜ ላይ እንገኛለን። ወጣቶች ከሕይወታቸው እንዲሁም ደግሞ የእግዚአብሔርን ቃል ሲያጠኑ ከገባቸው፣ መንፈስ ቅዱስ ካበራላቸው እውነት እዚህ ስቱዲዮ በመምጣት ለእናንተ ለተመልካቾች የገባቸውን እውነት የሚያስተላልፉበት፣ በዛውም ደግሞ ከእግዚአብሔር ቃል ጋር ያላቸው ህብረት እንዲጠነክርና ጸጋቸውን በዛው እንዲገለጥ የምናደርግበት ፕሮግራማችን ነው። ዛሬ እግዚአብሔር ያስተማራትን እንዲሁም ደግሞ የገባትን እውነት ይዛ ሊሊ ወይም ደግሞ ውብርስት ጋሻው በዛ በዚህ ስፍራ ትገኛለች። ከእሷ ጋር ደግሞ መልካም ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ይሄ ነው የገባኝ።
ስሜ ውብርስት ጋሻው በዛ ይባላል። የመጣሁት ከረጲ ሙሉ ወንጌል ቤተ ክርስቲያን ነው። ይሄ ነው የገባኝ በሚለው ፕሮግራም ላይ እግዚአብሔር የመከረኝን እና የገባኝን ነገር ልናገር ነው በዚህ ስፍራ የመጣሁት። እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔር ይመስገን። የመጣሁት ልነግራችሁ ያሰብኩት ክፍል ስለ እይታን በሚመለከት ነው። መጽሐፍ ቅዱስ ላይ በማርቆስ ወንጌል ላይ በቤተ ሳይዳ የተገኘውን ዓይነ ስውር ኢየሱስ ክርስቶስ ሲፈውሰው የነበረውን moment በደንብ እንድናየው ፈልጌ ነው። እንደሚታወቀው መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ራሱ ሲጻፍ በመንፈስ ቅዱስ ነው የተጻፈው። ከተለያየ እይታ ማቴዎስ፣ ማርቆስ፣ ሉቃስ ወንጌላት ሁሉ ሲጻፉ ስለ ክርስቶስ ኢየሱስ ቢሆንም የተጻፉት ከተለያየ አቅጣጫ ከተለያየ እይታ ነው የተጻፉት። እነዚህ እይታዎች አጋጣሚዎች ናቸው ብዬ አላምንም። መንፈስ ቅዱስ ሆን ብሎ ያደረገው ነገር ነው። ማቴዎስ ወንጌል ሲጻፍ ለይሁዳ ለአይሁድ ሲጻፍ ኢየሱስ ክርስቶስ ንጉሥ እንደሆነ በደንብ በእርግጠኝነት እሱ የአብርሃም ልጅ እንደሆነ፣ የአብርሃም ዘር እንደሆነ፣ የአይሁድ ንጉሥ እንደሆነ በግልጽ እንዲታይለት መንፈስ ቅዱስ ፈልጓል። ሉቃስ ላይ ደግሞ የምናያቸው ሀሳቦች ለሁሉም እንደሚገባው ሆኖ ለአይሁድም፣ ለዕብራይስጥም፣ ለሮማዊም ለሁሉም እንዲገባ ሆኖ እግዚአብሔር ለዓለም ሕዝብ ሊናገር የፈለገውን ተናግሯል። በማርቆስ ወንጌል ደግሞ ክርስቶስ ኢየሱስ የእግዚአብሔር ልጅ ብቻ ሳይሆን መከራን ሊቀበል የመጣ የእግዚአብሔር ባሪያ ነው የሚለውን ሀሳብ በደንብ ገልጾታል። ከዛ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ደግሞ እሱ የእግዚአብሔር ልጅ ብቻ ሳይሆን እርሱ አምላክ ነው የሚለውን ሀሳብ ተናግሯል። እነዚህ እይታዎች ናቸው። መንፈስ ቅዱስ ኢየሱስ እንዲታይ የፈለገበት እይታዎች አሉት ማለት ነው። እና ወደ ማርቆስ ወደ ዋናው ሀሳቤ ስንመጣ ማርቆስ ወንጌል ምዕራፍ 8 ቁጥር 22 ላይ ያለውን ሀሳብ እናነባለን። ወደ ቤተ ሳይዳም መጡ፣ ዓይነ ስውርም አመጡለት፣ እንዲዳስሰውም ለመኑት። እውሩን እጁን ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁን ጭኖ አንዳች ታያለህ ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚህም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነም። ከሩቅም ሳይቀር ሁሉን ተመለከተ። ወደ ቤቱም ሰደደውና ወደ መንደሩ አትግባ፣ በመንደሩም ለማንም አንዳች አትናገር። በዚህ ስፍራ ላይ ሲናገር የመጀመሪያ እጁን ሲጭንበት መጀመሪያ ላይ ያየው እይታ ጥርት ያለ እይታ አልነበረም። ቀጥሎ ግን መጀመሪያ ምን ታያለህ አለው። ሰውን እንደ ዛፍ ነው ያለው። ግልጽ አይደለም ማለት ነው። እይታው ልክ አልነበረም ማለት ነው። ድጋሚ ሲዳስሰው ግን ግልጽ የሆነ እይታ አየ። እንደዛ ብቻ ሳይሆን የሩቁን ራሱ አጥርቶ ተመለከተ ይላል እና እይታው እንደጠራለት እናያለን። ከዚህ ንግግር በኋላ ኢየሱስ በደቀ መዛሙርቱን እንዳልኳችሁ ይሄ አካሄዱ የመጽሐፍ ቅዱስ አካሄድ ከላይ ወደ ታች ሲሄድ አጋጣሚዎች አይደሉም። መጀመሪያ ቤተሳይዳ፣ ቀጥሎ ወደ ቂሳሪያ ሲሄድ መልእክቱን ሲጻፍ ዝም ብሎ የተጻፈ አይደለም። እዛ ጋር ስለ እይታ ተናገረና ደቀ መዛሙርቱ ጠየቃቸው። ቀጥሎ ያለው ቁጥር ላይ ማለት ነው። ምንድነው እኔ ማን እንደሆንኩ ትላላችሁ ብሎ ደቀ መዛሙርቱን ሲጠይቅ እናያለን። ደቀ መዛሙርቱ ደግሞ ሰዎች አንዳንዶች ኤልያስ ነህ፣ አንዳንዶች ከነቢያት አንዱ መጥምቁ ዮሐንስ መጥቷል ብለው ይናገራሉ አሉ። እናንተስ ማን ትሉኛላችሁ ብሎ ጠየቀ። የሰውን ዓይን ሳይሆን እናንተ ደግሞ ማን ትሉኛላችሁ ብሎ ሲጠይቅ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ ጴጥሮስ መለሰለት። በዚህ ሰዓት ንግግሩ የሚያመለክተው እግዚአብሔር ያንን ነገር እንደገለጠለት፣ ከኛ ውስጥ መልካም ነገር ከወጣ ከእግዚአብሔር መንፈስ ነው፣ እግዚአብሔር ነው ያደረገው። ነገር ግን እይታችን መሬት ላይ ከሆነ የስጋ ዓይን ነው ማለት ነው። በሰዓቱ ልክ መጀመሪያ ላይ ሲያይ ዓይነ ስውሩ ጥርት አድርጎ እንዳላየ፣ ቀጥሎ ግን ሁለተኛውን መዳሰስ ክርስቶስ ኢየሱስ ሲዳስሰው ዓይኑ እንደጠራለት፣ የነ ጴጥሮስም የደቀ መዛሙርቱም እይታ መጀመሪያ ላይ ክርስቶስ የእግዚአብሔር ልጅ መጀመሪያ መምህር፣ ተአምርን የሚሰራ ነው ብለው የሚያምኑ ነበሩ። ነገር ግን አሁን ላይ ግልጽ እየሆነላቸው ሲመጣ እናያለን። ክርስቶስ የእግዚአብሔር ልጅ ነው የሚለውን እግዚአብሔር ሲገልጥላቸው እናያለን። ቀጥሎ ግን እግዚአብሔር ወደዚህ ምድር የላከው አገልጋይ መሆኑን ሊገልጽላቸው ሲፈልግ ክርስቶስ ኢየሱስ መከራን ልቀበል ነው። ይህንን ክፍል እናንብበው። ብዙ መከራን ሊቀበል ከሽማግሌዎችም ከካህናትም አለቆች ከጻፎች ከ3 ቀንም በኋላ ሊነሳ እንዲገባ ነበረ። ቃሉንም ገልጦ ይናገር ነበረ። ጴጥሮስ መጀመሪያ ላይ ጥሩ መረዳት ነበረው ብለን አንድም እንዲህ ነው አንድም እንደዛ ነው እይታው። ልክ አይነ ስውሩም መጀመሪያ አይቷል እኮ አላየም አይደለም፣ ግን እይታው ብዥ ያለ ነበረ፣ ጥርት ያለ እይታ አልነበረም። ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ ነው ብሎ ሲገልጠው እግዚአብሔር ነው የገለጠለት። እይታው ግን ከማንነቱ ጋር አልተዋሃደም ነበረ። ልክ ጥርት ያለ ሩቅ አይቶ እንደሚመለከት ሰው አይደለም ያየው። ያንን ነገር የምናስተውለው ደግሞ ስለ መከራው ክርስቶስ ኢየሱስ ሲናገር እንዲህ ይለዋል። ጴጥሮስ ወደ እርሱ ወስዶ ይገስጸው ጀመር። እርሱ ግን ዘወር አለ። ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና። የእግዚአብሔርን ሀሳብ አልተረዱም ነበረ ማለት ነው። ጴጥሮስ የሰውን እንጂ ሀሳብ አልተረዳም ነበር። ይህንን ነገር ያ ነገር የሚገባን ደቀ መዛሙርቱ ስለ ክርስቶስ መሲህነቱን እንዳይናገር ይከለክላቸው ነበር። ምክንያቱም መሲህ ነው ሲባል የደቀ መዛሙርቱ እይታ እንደነገርኳችሁ ለሮማውያን የተጻፈው ይህ የማርቆስ ወንጌል የሮማውያንን አውድ ሁሉ የጠበቀ ነው፣ ይናገራል እና ከሮማውያን አገዛዝ አይሁድን እንደሚያወጣ ለሚያስቡ ስለ ስልጣን ሁላ ሲያወሩ ነበረ። እይታቸው ጥርት አልነበረም። ለዛም ነው ክርስቶስ ኢየሱስ መሲህ እንደሆነ መሲህነቱን እንዳትገልጡ፣ ምክንያቱም እግዚአብሔርን ሳይጨርስ እነሱ አንግሰውት ለመንገስ ስልጣንን ለመያዝ ነበር ሀሳባቸው እና እይታቸው ልክ አልነበረም። እነሱ ለአይሁድ ብቻ የመጣ ከሮማውያን እጅ የሚያድናቸው መሲህ ከዛ ስልጣንን የሚወስዱ፣ ኢየሱስ ክርስቶስ ለአይሁድ ብቻ አይደለም። ኢየሱስ ለራሱ ወገን ብቻ አይደለም የመጣው። ኢየሱስ ለአህዛብም ነው የመጣው። ኢየሱስ ለዓለም ሁሉ ነው የመጣው። ኢየሱስ ክርስቶስ የኖረው ሕይወት ሁሉ ለአይሁድ ብቻ አይደለም፣ ለቤተሰቡ ብቻ አይደለም። ኢየሱስ ሲወለድም ጀምሮ ክርስቶስ ኢየሱስ ለራሱ አልኖረም፣ ለቤተሰቡ አልኖረም፣ ለራሱ ወገን አይደለም። ኢየሱስ ለዓለም ሁሉ ነው የተወለደው፣ ያደገው፣ የጾመው፣ በቅድስና የኖረው፣ ክህነቱ ሁሉ፣ አካሄዱ ሁሉ ለአንድ ጎሳ፣ ለአንድ ግል፣ ለግል ጥቅም ወይም ለቤተሰብ፣ ለአንድ ወገን ብቻ አልነበረም። ክርስቶስ እኔ የዓለም ነኝ እያለ ነው ሲያወራ የነበረው። መከራና ስቃዩ መስዋዕትነቱ ሁሉ ለዓለም የሆነ እንደሆነ እና ሀሳቡን በአጭር እንዳይቀጭ የሚያደርጋቸውን ተአምራት ሁሉ ከመጀመሪያም አይነ ስውሩን እንትን ሲለው ሲፈውሰው እንዳትናገር ብሎታል። ምክንያቱም ሀሳቡን በአጭር ሊያስቀሩት ነው እነሱ ንግስናን እያወሩ። ስለዚህ በአጠቃላይ ለመናገር አንዳንዴ እኛ ልክ እንደ ጴጥሮስ በብዥታ ውስጥ መጀመሪያ እግዚአብሔር የገለጠልን ነገር እናያለን። አንዳንዴ ደግሞ ከሰው የሆነን ነገር ብቻ እናያለን። እግዚአብሔር የልቦናችንን ዓይኖች ካላበራ በስተቀር፣ የእግዚአብሔርን ክብር ካላየን በስተቀር ከእግዚአብሔር የሆነውን ነገር ልናይ አንችልም።
እንደ አይነ ስውሩ በብዥታ ነው የምናየው ማለት ነው። ልክ እንደ ደቀ መዛሙርቱ እግዚአብሔር ሀሳቡ የሰማይ ሆኖ ሳለ ወደ ምድር ብቻ እናያለን እና ዞር በል አንተ ሰይጣን፣ አንተ የሰውን እንጂ የእግዚአብሔርን አታይም አለው። አንዳንዴ እይታችን ምድራዊ ብቻ ሊሆን ይችላል። ኢየሱስ መሲህ ነው ሲባል እነሱ የመሰላቸው ከሮማውያን እጅ ለማውጣት ብቻ እንደሆነ፣ ኢየሱስ የአይሁዳውያን ብቻ እንደመሰላቸው፣ ኢየሱስ ንግስናው የምድር ብቻ እንደመሰላቸው፣ የሰማዩን ግን ያላዩ፣ ክህነቱን ግን ያላዩ፣ ለዓለም ሕዝብ መኖሩን ያላዩ እንደዚህ አይነት እይታ ሊኖረን ይችላል። መጽሐፍ ቅዱስ ሲናገር የልቦናችሁ ዓይኖች ይበሩ ዘንድ ብሎ ይናገራል። የልቦናችን ዓይን ካልበራ በስተቀር ይህንን ነገር ልናይ አንችልም ማለት ነው። እና በአጠቃላይ ልናገር የፈለግኩት ሀሳብ ከእግዚአብሔር የሆነውን ነገር ብቻ ማየት እንድንችል፣ ምድር ምድር ብቻ እንዳንል፣ የክርስቶስ ኢየሱስ ያዳነን ለምድር ብቻ እንዳልሆነ፣ ለንግስና ብቻ አይደለም፣ ለስኬት ብቻ እንዳልሆነ፣ የእግዚአብሔር የዘላለም ሀሳብ እየገባን እንድንኖር፣ ምድር ምድር ብቻ እንዳንል፣ የመዳናችን ሀሳቡ ራሱ ከሞት እንደሆነ፣ ከኃጢአት ባርነት እንደሆነ፣ ለቅድስና እንደሆነ፣ ሀሳቡ ስትራቴጂ ሁሉ ሰማያዊ እንደሆነ እግዚአብሔር እንዲያበራልን፣ እይታችንን እግዚአብሔር እንዲያጠራ የኔም ጸሎት ነው እና ይህንን ሀሳብ እንድታሰላስሉት አሳስባለሁኝ። መልካም ጊዜ ይሁንላችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።